የዛሬው ባለታሪካችን ፊደል የቆጠረ ባይሆንም በሚመራት ሀገር የሚገኙ ሀገር በቀል የትምህርት ተቋማት የዶክትሬት ዲግሪን እንዲሰጡት አስገድዷቸዋል። የዚህ ሰው ጉድ ተቆጥሮ ባያልቅም ከጋዜጠኞች ፊት ለጋዜጣዊ መግለጫ በሚቀርብበት ወቅት ሙሉ የማዕረግ ስሙን ያልተጠቀሙ ሚዲያዎች ከእስራት ጀምሮ ከባድ ቅጣት ይጠብቃቸው ነበር። ሙሉ የማዕረግ ስሙ ታዲያ የአንድ ግለሰብ የዘር ሐረግ ቢቆጠር ራሱ የእሱን ያክል የረዘመ አይሆንም። ክቡር የህይወት ዘመን ፕሬዝዳንት ፊልድ ማርሻል አልሃጂ ዶክተር ኢዲ አሚን ዳዳ VC DSO MC የምድር አራዊት በአፍሪካ በአጠቃላይና በተለይም በኡጋንዳ የበላይ ጌታ ይባል ነበር። የኡጋንዳው አምባገነን ኢዲ አሚን ዳዳ። በዛሬው ፕሮግራም ስለዚህ ዲክታተር አረመኔያዊ አመራር ዘመን እንቃኛለን። ኢዲ አሚን ዳዳ እንደ አውሮፓውያኑ አቆጣጠር በ1925 ኮቦኮ በምትባል ስፍራ ነበር የተወለደው። ኢዲ አሚን ምናልባትም በአመራር ዘመኑ ያሳየው ጭካኔ ከአስተዳደጉ ሊነሳ እንደሚችል የተለያዩ የታሪክ ድርሳናት ይጠቁማሉ። ኢዲ አሚን ዳዳ ገና ልጅ እያለ ነበር አባቱ እናቱን ጥሎ እንደሄደ የሚነገረው። በወቅቱ በአካባቢው የነበረው ማህበረሰብ የአሚን ዳዳ እናት ጠንቋይ መሆኗንና ለልጇ አባት መሸሽ የጥንቆላ ስራዋ እንደሆነም ይናገራሉ። በእርግጥ እናቱ የጥንቆላ ስራን እንደምትሰራ ይነገር እንጂ የባህል ሐኪም መሆኗን የሚጠቁሙ ድርሳናትም አልጠፉም። እናቱ በምታከናውነው ተግባር ታዲያ አሚን ዳዳ ከማህበረሰቡ መገለሉ አልቀረም ነበር። በመግቢያዬ እንደጠቆምኩት ዳዳ በትምህርትም ብዙ እንዳልገፋ ይነገርለታል። በ1946 እንግሊዝ ከአፍሪካ ቅኝ ግዛት ወታደር ባልደረባ ሆኖ የቅኝ ግዛት ትግሎችን በሚያዳፍኑ የተለያዩ ዘመቻዎች ላይ ተሳትፏል። በጦርነትም ላይ በሚያሳየው ጀብድ በወቅቱ አንድ ጥቁር ወታደር ሊያገኘው የማይችለው ማዕረግ አግኝቷል። ይህ ጀብድ ታዲያ በእንግሊዛውያኑ ዘንድ እንጂ እንደ ጀብድ የታየው በታጋይ አፍሪካውያን ዘንድ የአሚን ዳዳ ድርጊት ከባንዳነት ተለይቶ አይታይም ነበር። ኢዲ አሚን ዳዳ ከ1951 እስከ 1960 ዓመተ ምህረት የቀላልና ከባድ ሚዛን የቦክስ ሻምፒዮናም ነበር። በአቋሙ ፈርጣማ የሚባል ሲሆን በሕይወቱ ያሳለፈው ፈተናዎች ጠንካራና ልበ ደንዳና እንዲሆን አድርገውታል። ለዚህም ይሆናል በ1950ዎቹ አካባቢ ፕሬዝዳንት የነበሩት ሚልተን ኦቦቴ ኢዲ አሚን ይበልጥ እንዲያገለግላቸው ለተጨማሪ ወታደራዊ ስልጠና ወደ እንግሊዝና እስራኤል ልከውት የነበረው። ስልጠናውም እስከ 1964 ቆይቶ ወደ ሀገሩ ሲመለስ የኮሎኔልነት ማዕረግ ተሰጠው። ከ3 ዓመት በኋላ ደግሞ የሙሉ ጄኔራልነት ማዕረግ አግኝቷል። ኢዲ አሚን ዳዳ ከፕሬዝዳንት ኦቦቴ ጋር ጥብቅ የሚባል ወዳጅነት የነበረው ቢሆንም በፖለቲካ ቋሚ ወዳጅም ሆነ ቋሚ ጠላት የለም እንደሚባለው ግለሰቦቹ በነበራቸው ግላዊ ፖለቲካዊ ፍላጎት ምክንያት ግንኙነታቸው ቀስ በቀስ እየሻከረ መጣ። በአሚን ዳዳ ዙሪያ የተጻፉ የታሪክ ድርሳናት እንዳሰፈሩት ከሆነ ዳዳ ከኦቦቴ የተፈጠረበትን ጥርጣሬ ለማጥፋት በአንድ ወቅት በፕሬዝዳንቱ ቢሮ ሽጉጥ ይዞ በመግባት እኔን ይሄን ያህል የምትጠረጥረኝ ከሆነ እዚሁ ይለይልን፣ አሁኑኑ ግደለኝ በማለት የያዘውን ሽጉጥ ለፕሬዝዳንቱ ይሰጠዋል። ይህ እርምጃው ታዲያ ዳዳ በኦቦቴ ዘንድ ልዩ ቦታ እንዲሰጠው ምክንያት ሆነ። ለዚህም ነበር ለይፋዊ የስራ ጉብኝት ፕሬዝዳንት ኦቦቴ ወደ ሲንጋፖር ከመሄዱ በፊት ዳዳን የኡጋንዳ ጦር ጠቅላይ ኢታማዦር ያደረገው። ይህ የስልጣን እድገት እንዲሁም የኦቦቴ ወደ ሲንጋፖር ማቅናት ለዳዳ ጥሩ አጋጣሚ ሆነለት። ኦቦቴ ሲንጋፑር ባቀናበት ወቅት በኡጋንዳ መፈንቅለ መንግስት ተደረገ። የኦቦቴ ቅርብ ሰዎች አንዳንዶቹ ሲገደሉ፣ አንዳንዶቹ ደግሞ በወታደራዊ ወህኒ ቤት ወረዱ። ኦቦቴም ይፋዊ ስራ ጉብኝት ለማድረግ በሄደበት ሲንጋፖር ኮበለለ። የዳዳ ወደ መንበረ ስልጣን መምጣት ያን ያህል አዳጋች የነበረ አልነበረም። ለምን ካሉ ኦቦቴ በሶሻሊዝም ርዕዮተ ዓለም የተቃኘ ፖሊሲዎችን የሚያራምድ ግለሰብ ነበር። በተቃራኒው ዳዳ ከመጀመሪያውኑ የእንግሊዝ አገልጋይ ከመሆን የመጣ እንደመሆኑም ወታደራዊ ስልጠና በወሰደባቸው እንግሊዝና እስራኤል የሀገራቱ ርዕዮተ ዓለም ተጽዕኖ እንደማሳደሩም ከነሱ አስፈላጊውን ድጋፍ አግኝቷል። ታዲያ ኢድሪስ አሚን ዳዳ ለምዕራባውያኑ የቀኝ አዙር አገዛዝ ሊመች የሚችል መሪ እንደሆነ በመገመት የተደረገው ድጋፍ የኡጋንዳውያኑን ሕይወት ወደ መቀመቅ ከቷል። ሰውየው ኡጋንዳን ከ1971 ጀምሮ ለ8 ዓመታት ያክል አስጨንቆ መርቷል። እሱን ይቃወማሉ የተባሉ ተቃዋሚዎችን ሁሉ እያፈነ በስውር ቦታዎች እንዲረሸኑ ትዕዛዝ ይሰጥ እንደነበርም ይነገራል። ስልጣኑን ለሚገዳደሩ ኡጋንዳውያን ደግሞ ይህን ድፍረት እንዳይደግሙት እርምጃ የወሰደባቸው ብዙ ገጠመኞች ነበሩ። በዳዳ ዘመን ነፃነት የሚባል ነገር እንኳን በእውን በህልም የተከለከለም ይመስል ነበር። የውጭ ሚዲያዎች እንኳን ከዳዳ ጋር ቃለ መጠይቅ የሚያደርጉበት የሰዓታት ቅጽበት የሞት የሽረት ጉዳይ እንደምትሆንባቸው የተናገሩም አልጠፉም። ሰውየው በመንበረ ስልጣን ዘመኑም እስከ ግማሽ ሚሊዮን የሚጠጉ ኡጋንዳውያንን በልቷል። የገዛ ህዝቡ ላይ በሚያሳየው ጭካኔም አረመኔውና ጨካኙ፣ ባለመማሩ መሀይሙ፣ እናም በሚወስናቸው ያልተለመዱ ውሳኔዎች እብዱ የሚሉ ስሞች ተሰጥተውታል። እሱ ታዲያ የቅጽል ስሙን በሚወስደው ኢሰብአዊ ድርጊቶች ይበልጥ አሽሞነሙነው እንጂ አለመሆኑን አንድም ቀን አስተባብሎ አያውቅም። በስልጣን ዘመኑ የእሱ ረዳት የነበሩ ሚኒስትር ከስልጣን ከተወገዱ በኋላ ከሀገር ሸሽተው ስለ ዳዳ ሲናገሩ ኡጋንዳን በዘፈቀደ እና በግምት እየመራ የሚገኝ ፊደል እንኳን መቁጠር የማይችል ግለሰብ ሲሉ አክለውም ዳዳ ስለ ራሱ ጥሩ ስሜት ይሰማው ዘንድ በዙሪያው ሌሎች ያልተማሩ ባለስልጣናትን የሚሰበስብ ራስ ወዳድና እብድ ግለሰብ ብለዋል። ዳዳ በእርግጥ እብድ ከሚያስብሉት ነገሮች የተወሰኑትን እናንሳ። በአንድ ወቅት በህልሜ ታይቶኛል በሚል በሀገሪቱ የተለያዩ የንግድ ዘርፎች ተሰማርተው የነበሩ የሩቅ ምስራቅ እስያ ነጋዴዎችን በ90 ቀናት ሀገሪቱን ለቀው እንዲወጡ ትዕዛዝ ሰጥተዋል። በዳዳ ህልም ሰለባ የሆኑት እነዚህ የሩቅ ምስራቅ እስያ ሀገራት ነጋዴዎች ብቻም አልነበሩም። የደቡብ እስያዋ ህንዳውያንም ይገኙበታል። ከፈጣሪ በህልም ጎበኘው በሚል ምክንያትም በመንግስት ግልበጣ ተጠርጥረው የተረሸኑ ዜጎችም እንዲሁ ሳይነሳ አይታለፍም። የሆነ ሆኖ በዳዳ ህልም ምክንያት በተባረሩ ነጋዴዎች ስር ተቀጥረው ይሰሩ የነበሩ በርካታ ኡጋንዳውያን ስራ አጥ ከመሆናቸውም ባለፈ በሀገሪቱ የነበረው የንግድ እንቅስቃሴ እንዲቀዛቀዝ አስችሏል። ይህ እብደት አይባልምንስ? በአንድ ወቅት ደግሞ ዳዳ የታንዛኒያው መሪ የነበረውን ጁልየስ ኔሬሬን የቦክስ እንጋጠም ጥያቄ አንስቶ እንደነበር ሲነገር፣ ለዚህም ምላሽ ይሆን ዘንድ ኔሬሬ ቦክስ ለቦክሰኞች የሚል በሳል መልስ መስጠቱ የታሪክ ትውስታ ነው። ከኔሬሬ ጋር የነበረው ግብግብ ታዲያ በዚህ ብቻ አላበቃም። በአንድ ወቅት ኔሬሬ ሴት ቢሆን ኖሮ ላገባው የምችለው ሴት መሳይ ወንድ ብሎ መወረፉን የታሪክ ድርሳናት ያነሳሉ። በዳዳ ታሪክ ሌላኛው አስገራሚ ክስተት ውስጥ በስልጣን ዘመኑ የስኮትላንድ ንጉስ አድርጉኝ ማለቱ ነበር። ይህንንም ያለበት ምክንያት የስኮትላንድ ብሔራዊ ነፃ አውጭ ጦር ወታደራዊ ቡድን ከብሪታንያ ነፃ ለመውጣት ይዋጋ ነበር። በዚህ ወቅት ቡድኑ ለእርዳታ ወደ ኢዲ አሚን ቀረበ። እሱም በቅድመ ሁኔታ ምላሽ ሰጠ። እሱ ከረዳ እናም እነሱ ነፃ ከወጡ የስኮትላንድ ንጉስ አርጉኝ የሚል ነበር። ካለበለዛ ግን አልረዳችሁም የሚል መልስ መስጠቱም በታሪክ ይነገራል። የአፍሪካው መሪ እንዴት አውሮፓውያኑን ወይም ነጮችን ደፈረ ካሉ አይግረሙት። በ1975 ለዲፕሎማቶች በቀረበ አንድ ዝግጅት ላይ ዳዳ ዝግጅቱ ላይ ለመሳተፍ ዲፕሎማቶቹ አዝለውት እንዲገቡ ባቀረበው ትዕዛዝ መሰረት በአራት ዲፕሎማቶች በወንበር ላይ ታዝሎ ሲንቀሳቀስ ታይቷል። ይህም ፎቶ እስካሁን ድረስ የታሪክ መነጋገሪያ ከሆኑ ክስተቶች መካከል ነው። ዳዳ በርከት ያሉ ሴቶችን በማግባትና ልጅ በመውለድም እንዲሁ ስሙ ከሚጠቀሱ መሪዎች አንዱ ነው። በስልጣን ዘመኑ የሚታወቁ አምስት ሚስቶች ሲያገባ ከ30 በላይ ልጆች እንዳሉት ይነገራል። በአንድ ወቅት ደግሞ ከሚስቶቹ ውስጥ ሶስቱን በሬዲዮ በኩል ፍቺ ሲያስነግር ከነዚህ ሶስት ሚስቶች መካከል ማግጠሽብኛል ያላትን ሁለተኛዋ ሚስቱን አስገድሎ ማገጠች ከተባለችው ግለሰብ መኪና ውስጥ አስክሬኗ ተቆራርጦ እንዲቀመጥ አድርጓል። በኋላም ማገጠ የተባለውን ግለሰብ አስረሽኗል። ዳዳ ቆንጆ መስላ የታየችው ሴት የእሱ ካልሆነች የማንም እንዳትሆን እንደሚያደርግም ይነገርለታል። ሴቶችን ታዲያ ወይ በፍላጎታቸው ፈቃደኛ ካልሆኑ ደግሞ በጉልበቱ ተጠቅሞ የእሱ አገልጋይ እንድትሆን ሲያደርግ በዚህ ታሪክ ዙሪያ የተሰራው The Last King of Scotland የተሰኘው ፊልም ላይ ለዳዳ ተቀጥሮ የሚሰራ አንድ ፈረንጅ ሐኪም ያፈቀራትን ኡጋንዳዊ ሴት እስከ መቀማት እንደደረሰም በታሪኩ ያሳያል። ዳዳ በሴት ወዳድነቱ የተነሳም በግብረ ስጋ ግንኙነት ይተላለፉ በነበሩ በሽታዎች ተጠቂ ነበር። በነገራችን ዳዳ የእንግሊዟ ልዕልት ንግስት ኤልሳቤት ሁለተኛ የፍቅር ጥያቄም አቅርቧል። የዓለማችን ሀያል ሴት የሆነችውን የግርማዊነቷን ንግስት ኤልዛቤትን ልብ ማሸነፍን ጨምሮ የማይቻል ነገር እንደሌለ ያምን ነበር። ኢድሪስ አሚን ዳዳ ምንም እንኳን በመጀመሪያ የስልጣን ዘመኑ የምዕራባውያኑን ድጋፍ ያገኝ እንጂ የኋላ ኋላ በሚፈጽማቸው አረመኔያዊ ድርጊቶች ምክንያት ብዙዎች ዓይንህን ላፈር አሉት። በመጨረሻዎቹ የስልጣን ዘመኑም የበርካታ ሀገራትን ድጋፍ አጣ። ስልጣን የሰጣቸውም ግለሰቦች ከስልጣናቸው እየወረዱ አሊያም ወደ ሌላ ሀገር በሄዱበት ኮበለሉ። ይባሱኑ ብሎ የኡጋንዳ የቀድሞ ግዛት ናት ያላትን የታንዛኒያዋን ካጋራ ለመውረር ቆርጦ ተነሳ። በኢኮኖሚ ዘቅጣ የነበረው ሀገሪቱንና ከጭካኔው በትር ያስተረፈውን የኡጋንዳ ሰራዊት ለወረራ ወደ ታንዛኒያ ላከ። ይህም ለውድቀቱ ምክንያት ሆነ። የታጠቁ የዳዳ ተቃዋሚዎች ከታንዛኒያ ጦር ጋር በመቀናጀት ስልጣኑን ለመገርሰስ ኃይሉን እየገፉ ካምፓላ አደረሱ። ዳዳም ይህንን ተከትሎ ወደ ሊቢያ ሸሸ። በቀጣይም ወደ ሳውዲ አረቢያ አቀና። ዳዳ በመጨረሻ የዕድሜ ዘመኑ በደም ግፊት እንዲሁም በኩላሊት ይሰቃይ ነበር። በዚህ ህመም የተነሳ እዛው በሳውዲ አረቢያ እያለ በ2003 ህይወቱ አልፏል።